አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም የካቲት 6 በዚች ቀን የዓለም ሁሉ መምህር የሆነ የሮሜ ሀገር ሊቀ ጳጳሳት የከበረ አባት አቡሊዲስ ስጋው ከባህር የወጣበት ነው። ይህም የከበረ በእውቀቱ ፍጹም የሆነ ሰው ነው። ከአባት አውክስዮስም በኋላ የሮሜ ሀገር ሊቀ ጳጳሳት ይሆን ዘንድ መንፈስ ቅዱስ መረጠው። ይህም የእስክንድርያ ሊቀ ጳጳስ ከላዲያኑ በተሾመበት የመጀመሪያ ዓመት ነው። ሕዝቡም ከአረማውያን ጠባይ የሚጠብቃቸው የሚያስተምራቸውና በክብር ባለቤት ጌታችን ኢየሱስ ክርስቶስ በሃይማኖት የሚያጸናቸው ሆነ። ከሃዲውም ንጉሥ በከላዲያኖስ ዘንድ ዜናው ተሰማ። ይህንም የከበረ አቡሊዲስ ይዞ በብዙ ግርፋትና ድብደባ አሰቃየው። በማሰቃየቱም በሰለቸ ጊዜ እግሮቹ ውስጥ ታላቅ ድንጋይ አስሮ ከጥልቅ ባህር የካቲት 5 ቀን አሰጠመው። ማግስቱም ሲሆን የካቲት 6 በዛሬዋ ቀን የዚህ አባት ስጋው ውሃ ላይ ተንሳፎ ተገኘ። ድንጋዩም በእግሮቹ ውስጥ እንደታሰረ ነበረ። አንድ ምዕመንም ሰው ወስዶ በእርሱ ዘንድ አኖረው። በከበሩ ልብሶችም ገንዞ ሰወረው። ወሬውም በሮሜ ሀገሮች ሁሉ ተሰማ። ንጉስም ሊያቃጥለው ፈልጎት ነበር፣ ነገር ግን አላገኘውም፣ ያ ሰው ሰውሮታልና።
ይህም የከበረ አባት ስለ ቀናች ሃይማኖት ብዙ ድርሳናትን ደርሷል። ከእርሳቸውም ስለ አካላዊ ቃል ሰው መሆንና ከኃጢአት በቀር በስራው ሁሉ አንድ ባህሪ ስለመሆኑ የደረሰው አለ። ዳግመኛም እግዚአብሔር የሚወደውን ስለመስራት የደረሳቸውን ተግሳጻትን ትምህርቶች አሉ። ስለ ቤተክርስቲያናትም ሕግ 38 መመሪያዎች ሰርቷል። እኒህም ሁሉ በሁሉ ቤተክርስቲያናት ይገኛሉ። ለእግዚአብሔር ምስጋና እኛም በዚያ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። በዚችም ዕለት የከበሩ አቡቂርና ዮሐንስ ሶስት ደናግልም ከእናታቸው ከአትናሲያ ጋር በሰማዕትነት ሞቱ። እሊህም ስማቸው ቴዎድራ ትርጓሜው እግዚአብሔር ስጦታ ነው። ሁለተኛም ቴዎፍና ትርጓሜውም እግዚአብሔር ሃይማኖት፣ ሶስተኛውም ቴዎዶክስያ ትርጓሜውም እግዚአብሔር ምስጋና፣ እናታቸውም አትናሲያ ትርጓሜው ሕይወት የሆነ ነው። ይህም የከበረ አቡቂር ከታናሽነቱ በገድል ተጠምዶ የሚኖር መነኮስ ነው። የከበረ ዮሐንስ ግን ከንጉሥ ሰራዊት ውስጥ ወታደር ነበረ። የእነርሱም ሀገራቸው እስክንድሪያ ሲሆን የሚኖሩትም በአንጾኪያ ነው። በንጉሥ ዲዮቅልጥያኖስ ፊት ቆመው እሊህን ደናግል ከእናታቸው ከአትናሲያ ጋር በክብር ባለቤት ጌታችን ኢየሱስ ክርስቶስ ታመኑ። እርሱም ወዴት እንደሆኑ ጠየቀ። የእስክንድርያ ሀገር እንደሆኑ በተረዳ ጊዜ ወደዚያ ይወስዷቸው ዘንድ አዘዘ። ወደ እስክንድሪያም በደረሱ ጊዜ በመኮንኑ ፊት ቆመው የክብር ባለቤት ጌታችን ኢየሱስ ክርስቶስ ታመኑ። መኮንኑም ጽኑ ስቃይ አሰቃያቸው። በማሰቃየቱም በደከመ ጊዜ ራሶቻቸውን በሰይፍ እንዲቆርጡ አዘዘ። የከበረች አትናሲያም ደናግል ልጆቿን በከበረ ስሙ ምስክር ሆነው የሞቱ ሰማያውያን ሙሽራ ክርስቶስ እነርሱ ሙሽሮች እንደሚሆኑ በማስረዳት ታጸናቸው ነበር፣ ታስታግሳቸውም ነበር። እንዲሁ የከበረ አቡቂርም የከበረች ሐዋርያዊት ቴክላ ላይ የደረሰው መከራ ይገልጥላቸው ያጽናናቸው ነበር። ወታደሮችም ለባለሰይፍ በማካተል አንዲቱን ከአንዲቱ በኋላ የሚያቀርቡ ነው። ከዚህም እናታቸውን የከበሩ አቡቂርና ዮሐንስም ቆረጡ። መኮንኑም ስጋቸውን ለአራዊትና ለአዕዋፍ ይጥሉ ዘንድ አዘዘ። ምዕመናን ስጋቸውን በስውር ወሰዱ፣ በክብር ገነዟቸው። የመከራውም ዘመን እስቲያልፍ በሳጥን ውስጥ ሰወሯቸው። ከዚያ በኋላ ቤተክርስቲያን ሰርቶላቸው ስጋቸውን በውስጡ አኖሩ። ከእርሳቸውም ታላላቅ ድንቆች ተአምራቶች ተገለጡ። በረከታቸውም ከእኛ ጋር ትሁን፣ ለእግዚአብሔር ምስጋና ይሁን አሜን። በዚችም ቀን ጌታ ሽቱን ለቀባቸው ማርያም ዕረፍቷ መታሰቢያ ነው። ይህችም ቅድስት አስቀድማ ኑሯን በዝሙት ያሳለፈች ኃጢአተኛ ነበረች። እርሷም ጎልማሶች ወደ እርሷ ትማርካቸው ዘንድ በየራሷ በሆነ ሽልማትና ጌጥ ትሸለም ነበር። በአንዲትም ዕለት እንደ ልማዷ ተሸልማ አጊጣ ሽቱ ተቀብታ ፊቷን በመስታወት ተመለከተች። በጉንጯ ቅላትም ደምግባትም የዓይኗንም ወገግታና ጥራት ማማሩን አይታ እያደነቀች አንድ ሰዓት ያህል ቆየች። ከዚህ በኋላ በጎ ሀሳብ በላይዋ መጣ። ሞትንና በዚያ ዓለም ማለፍ አሰበች። የክብር ባለቤት ጌታችን ኢየሱስም ኃጢአቶችን እንደሚቀበል ኃጢአትም እንደሚያስተሰርይ ሰምታ ገንዘቧን ሁሉ ወስዳ የአልባስጥሮስ ሽቱ ገዝታ በስምዖን ዘለምጽ ቤት ለምሳ ተቀምጦ ሳለ ወደ ጌታችን ሄደች። ከእግሩም በታች ሰግዳ ያንን ሽቱ ቀባችው። እግሮቹን በእንባ አጠበችው፣ በራሷ ጠጉር ወለወለችው። ጌታችንም የፍቅሯን ጽናት አይቶ ኃጢአቷን በደሏንም ተወላት። የመንግስተ ሰማያት ወንጌልም በሚሰበክበት ይህ ያደረገችውን እንዲያስቡ አዘዘ። በረከቷም ከእኛ ጋር ይሁን፣ ለእግዚአብሔር ምስጋና ይሁን አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተጸምዱ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት፣ ቅዱሳን ሐዋርያት፣ ሰባክያን ሰማዕታት ወጻድቃን ደናግል ወዓዲ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እምአረጋዊ ልሂቅ ወእምንኡስ ሕፃን። ዘጸሐፎ በክርታስ ወዘአጽሐፎ ዘደረሰ ወለዘአንበቦ ወዘተርጎመ በዝነ ሐዲስ ወለዘሰምዐ ቃሎ በዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኩሉ እምባስ ወሬ ማረን ኢየሱስ ክርስቶስ በቅዱሳኑ በረከት ይማረን። በረከታቸውም ከእኛ ጋር ትኑር። ጸሎታቸውም ጠብቀን አምላክን በከርቱ አቋም ከምሳነ በሰማያት።